የ2021 22፣ የ2022 23 የውድድር ዓመትና የትምህርት ዘመን በመባል አንድን የስራ ዘመን በሁለት ከፍሎ የቀን ቀመር ካወጣው የውጭ ዓለም ለየት በማለት ትክክለኛ በሆነው የዘመን ቀመር መሰረት እንኳን ከ2014 ወደ 2015 በሰላም አደረሰን። ዛሬም እንደተለመደው ዜናዎችን በቀልድ እያዋዛን አብረን ቆይታ እናደርጋለን። አሜሪካ የመስከረም 11ዱን የሽብር ጥቃት 21ኛ ዓመት አስበው አለች። መቼም አሜሪካ ውስጥ የ21 ዓመት ሰው ከቤት ወጥቶ መጠጥ የሚፈቀድለት ከሆነ በዚህ ርዕስ የመቀለድ ሀሳቡ አለን። አሸባሪዎቹ ደግሞ ይህንን ቀን ሻምፓኝ እየከፈቱ አክብረውታል። አሁኑ የአሜሪካ አሸባሪዎች ግን የ elementary ተማሪዎች ናቸው። እኛ የ21 ዓመቱን ለማስታወስ አይደለም የ4 ዓመቱን ለማስታወስ ራሱ በዝቶብናል። በአዲሱ ዓመት ለኢትዮጵያውያን ሰላምና እርቅ እጸልያለሁ ሲሉ ፖፕ ፍራንሲስ ገለጹ። ፖፕ ፍራንሲስ በእኛ ዘመን አቆጣጠር እንደሚቆጥሩ ተረጋገጠ ማለት ነው። ለዩክሬንም እንደሚጸልዩ ስለሰማን ግን እንዳይበዛባቸው። እኛ ሌላው ቢቀር በጸሎታችን ራሳችንን የቻልን ይመስለኛል። በአሜሪካ የጎረቤቱን አበባ ሲያጠጣ ተገኝቶ በቁጥጥር ስር የዋለው ፓስተር የአላባማ ፖሊስን ከሰሰ። ቆይ ግን ይሄ ፓስተር ጣቢያ ተወስዶ ለምንድን ነው የሰው አበባ ውሃ የምታጠጣው ሲባል እያጠመኩት ነው ሊል ነው ወይንስ ሰይጣን እያወጣው ነበር ሊል ነው? ፓስተር በመሆኑ ግን ይቅር ባይ ይሆናል። ለሕዝቡ የማይመጥን የዋህነት በማሳየት ተብሎ ሊፈረድበትም ይሆናል። የኬንያው ፕሬዝዳንት ኡሁሩ ኬንያታ ስልጣናቸውን ለቀጣዩ ፕሬዝዳንት ዊሊያም ሩቶ በደስታ እንደሚያስረክቡ ቢናገርም የመረጧቸው ተተኪ ራይላ ኦዲንጋ ሀገሪቱን ለመምራት የተሻሉ ነበሩ ብለዋል። አርፎ ለምን አይለቅም? ሲመስለኝ ራይላ ከተመረጠ ስልጣን እሰጥሃለሁ ብሎ ታስቦ ነበር። አሁን ከመንግስት ጋር አጉል ጨዋታ እየተጫወተ ነው። አሁንም የስልጣን አስተሳሰቡ የለቀቁ አይመስለኝም። ያኔ ራይላን በልጦ ኬንያታ ሲመረጥ ታዲያ ለምን ስልጣኑን አላስረከበውም ነበር? የንግስቲቱ የቀብር ስነ ስርዓት የሚፈጸምበት ዕለት ብሔራዊ በዓል እንዲሆን ጸደቀ። ቴሌም ፓኬጅ አብሮ ቢልክልን የምናበረታታው ይሆናል። ደግሞ እስከ ሰልስት ብታደርጉት ጥሩ ነበር። ለአንድ ቀንማ ምኑን ንግስት ሆነችው? አሁን መቼ ነው ለውርስ መጣላት የምትጀምሩት? የ12ኛ ክፍል ተፈታኞች የመጓጓዣና ሌሎች ወጪዎችን በመንግስት እንደሚሸፈን ተገለጸ። የአእምሮ ሐኪሞች በእያንዳንዱ መኪና ውስጥ ቢቀጠሩ ግን ጥሩ ነው። የምሳም ቢሰጡ ግን ጥሩ ነው። ይሄ ሁላ ግን ተማሪ እንዳይኮራረጅ ለማድረግ መሆኑ ይገርማል። የፈተና ጊዜ አቀማመጣቸውንም ከባስ ውስጥ ጀምሮ መለማመድ ይጀምራሉ። ኬንያ በንግስት ኤልሳቤት ዳግማዊ ህልፈት ብሔራዊ የሀዘን ቀን አወጀች። ይመስለኛል ግን ኬንያዊ ገበሬ እንግሊዘኛ እንዲያወራ ላደረገችው ጥረት ነው የሀዘን ቀን የታወጀላት። እኛ እንደሆነ እንዳናውጅላት በቂ የሀዘን ቀናት ነበሩ። በአዲስ ዓመት ይህንን ማየት አንፈልግም። አሁን ደግሞ ከኢዱ ጋር ለትንታኔ ወደ መረጥናቸው ዜናዎች እናልፋለን። ቻይናዊው የቢዝነስ ሰው ጄሰን ሻኦ በሌሴቶ ፓርላማ ውስጥ ለመመረጥ የምርጫ ቅስቀሳ እንደጀመረ ተነገረ። ጄሰን ሻኦ በፈረንጆቹ ዓመት 2006 አንስቶ በሌሴቶ ውስጥ ሲኖር የነበረ ቻይናዊ ነው። ይሄ ጽድት ያለ ቅኝ ግዛት ነው። ቻይና ከአሜሪካ ተምራ የህዋዊውን ታሪክ በሌሴቶ ልትደግም እንደሆነ ያስታውቅባታል። ሀገራቸው ላይ ጠቅላይ ሚኒስትር መሆን ሲከብዳቸው እዚህ እየመጡ ይወዳደራሉ እንዴ? አሰልጣኝ ከውጭ ማምጣት ተጀመረ። ቀስ በቀስ ደግሞ ጠቅላይ ሚኒስትር ከቻይና ሊመጣ ነው። የሰው ሀገር ሰው ነኝ እያሉም ለምርጫ መቀስቀስ ጀመሩ ማለት ነው። ለነገሩ ሶስት መፈንቅለ መንግስት በአንድ ቀን ሲሞከርበት ምን አለበት እዚያው ሄጄ እባቤን ብበላ ነው ብሎ ሀገሩ ይመለሳል።
ቻይናውያኑ በተለይ በአፍሪካ ባሉ ሀገራት ውስጥ እንደ አንድ ብሔረሰብ መቆጠራቸው እውነት ሆነ ማለት ነው። ወደ ሌሴቶ ለንግድ ሄዶ ዜግነት ሲያገኝ፣ ለፓርላማ ሲወዳደርና ቆዳና አይኑን ሳያስቀይር አፍሪካዊ ከሆነ እና ደግሞ መቼም ሚስት ከቻይና አያስመጣም። በቃ ይሄ ሰውዬ በአንድ ድንጋይ ብዙ ወፍ ገሏል። ጄሰን ሻኦ በምርጫ ቅስቀሳ ወቅት እንደተናገረው ከተመረጥኩኝ በርካታ የስራ እድሎችን እፈጥራለሁ ሲል ነው ቃል የገባው። በዚህ ቅስቀሳ ብቻ ግን ሊመረጥ እንደሚችል እገምታለሁ። ሌላው ቢቀር በንግድ ድርጅት ውስጥ የሚሰሩ ሰራተኞች ከነ ቤተሰቦቻቸው ይመርጡታል። ያው ዲሞክራሲ መብቴ ነው ብሎ እሱን ያልመረጠ የድርጅቱ ሰራተኛ ግን ሂድና ዲሞክራሲህን ብላ ተብሎ ላለመባረሩ ምንም ዋስትና የለውም። ምክንያቱም ሰውየው ዜግነት ካገኙበት ከ2006 ዓ.ም ጀምሮ ይህንን የአፍሪካ ስነ ልቦና መገንቢያ በቂ ጊዜ አግኝተዋል ብዬ ነው።
ከ80% በላይ አሜሪካውያን ሀገራቸው በተሳሳተ መንገድ ላይ እንዳለች ያምናሉ ተባለ። እነዚህ 80% በመንፈስ ቻይናውያን ተብለው በባይደን ተፈርጀዋል። 100% የዓለም ሕዝብ ደግሞ አሜሪካ በተሳሳተ መንገድ ላይ እንዳለች ያምናል። እንደ ሀገር ንስሐ የሚያስገባት ሀገር ነው ያጣችሁ ማለት ነው። በዚህ መሰረት ዲቪ ማሳሳቻ ነው ማለት ነው።
አይታወቅም። እዚህ 80% ውስጥ ጆ ባይደን አንዱ ይሆኑ ይሆናል። ሀገራቸው በትክክለኛው መንገድ ላይ እየተጓዘች እንዳለች የሚያምኑ ሰዎች ደግሞ እድሜያቸው ከ55 በላይ የሆኑ ናቸው ተብሏል። እነዚህ ሰዎች አሁን ልክ ነው አይደለም ለመለየት መንገዱን እንኳን በቅጡ ያውቁታል ብላችሁ ታስባላችሁ? ሐምሌ ወር ላይ ከተሰራው ተመሳሳይ ጥናት የ9% ጭማሪም አሳይቷል። መንገዱ የተሳሳተ መሆኑን ለማወቅ 2 ወር ከፈጀ ግን ከነበሩበት ቦታ ለመመለስ ተስፋ የላቸውም ማለት ነው። የመንገድ ዳር ምልክቶቹ እንደኛ ሀገር ምልክቶች ለማሳሳት እንጂ ለመምራት አልተሰሩም።
በንግስት ኤልሳቤት ህልፈት ምክንያት ግማሽ ህዝቡ የተሰማውን ጥልቅ ሐዘን ሲገልጽ፣ ቀሪው ደግሞ በንግስቲቷ ህልፈት ምንም እንዳልተሰማው ሲገልጽ ነበር። ይህ አርጀንቲናዊ ዜና አቅራቢ ደግሞ live TV ላይ በእሷ ሞት ምክንያት ሻምፓኝ ከፍቶ ጠጥቷል። 96 ዓመት ለኖረች ሴት ግን አንድ ሻምፓኝ ሲያንሳት ነው። ይህ ሰውዬ ግን ex እኮ አደረጋት። ሌላው ቢቀር እድሜ ሊያስከብራት ይገባ ነበር። ግን እኛ ሳናውቅ የግል ጸብ ነበራቸው ማለት ነው። ለዚህ ሰውዬ ንግስቲቷማ በግል ያበደረችው ገንዘብ መኖር አለበት። እንዲህ ከሆነ ነው ያደረገው ልክ የሚሆነው።
በነገራችን ላይ ሻምፓኝ በደስታ የሚጠጣ መጠጥ ቢሆንም ለሀዘን ጊዜ እንደሚያገለግል ዜና አቅራቢው አሳይቶናል ይባልለት ነበር። ስድብ ባይጨመርበት ኖሮ ማለት ነው። ምናልባት ሰርግና ሞት አንድ ነው የሚለውን አባባል ሰምቶ ይሆናል። Live መግባቱ ግን ለምን አስፈለገ? ብቻውን ቤቱ ሆኖ ደስታውን ሊያከብር ይችል ነበር። ወይንስ ደስታው የህዝብም ጭምር ነው የሚለውን መልእክት አስቦ ነው? የሚያሳዝነው ደግሞ የዚህ ሰውዬ አሟሟት በዚህ ጉዳይ መሆኑ ነው። ለነገሩ እንኳን አርጀንቲናዊ ሆነ እንግሊዛዊ ቢሆን አልቆለት ነበር። በንግስት ኤልሳቤት ህልፈተ ህይወት ምክንያት ግማሹ ህዝብ ብቻ ከሆነ ያዘነው፣ ንግስቲቱ በኖሩበት ዘመን በንግስናቸው ጊዜ በባህሪያቸው ከፊል ደግ ሰው ነበሩ ማለት ነው።
ዱባይ 5 ቢሊዮን ዶላር አውጥታ ጨረቃን የሚመስል ሪዞርት ለመገንባት ዲዛይኑን ይፋ አደረገች። አሁን ደግሞ እኛ ከጀመርናቸው መሰረተ ልማቶች ቀድመው እንደሚጨርሱት አትጠራጠሩ። አሁን የፉክክር ቤት ሳይዘጋ ነው የሚያድረው ተብሎ አንድ ተፎካካሪ ከፊቱ ፀሐይን ያደርግና ግርዶሽ ይፈጥራሉ። ገጣሚያን እንግዲህ ቀረበችላችሁ። አሁን የሚችላችሁ አይኖርም።
ቆይ ጨረቃ አልታይም ብላቸው ነው ወይስ ዞራ እነሱ ጋር እስክትመጣ መታገስ አቅቷቸው ነው? ጨረቃዋን ግን በጣም ባያገዝፉት ጥሩ ነው። በኋላ እኛም እኮ ምናልባት ልንሳሳት እንችላለን። ይሄ እንደ ጨረቃ ድብልብል የሆነ ህንፃ ግን በኋላ የዱባይ አውሎ ንፋስ አንከባሎት ህዝቡን እንዳይፈጀው፣ እሱ የኔ ስጋት ነው። ይሄ እኛ ጋር ያለው ሳይንስና ቴክኖሎጂ ሙዚየምን ለመምሰል ትንሽ ነው ለየት ያለው። ስለዚህ በጥሩ ሁኔታ መኮረጃቸው አይካድም።
ዶናልድ ትራምፕ ወደ እንግሊዝ ጉዞውን ያደረገበት ወቅት ላይ ከንግስቲቷ ጋር ሌሊቱን ሙሉ ሲያወራ ያድር እንደነበረ ተናገረ። ማረፍ የነበረባትን ሴትዮ አስነግቶ ነዋ ታዲያ ለዚህ የዳረጋት። ዶናልድ ትራምፕ የእሷ ሞት ላይ እጁ አለበት። ወፍ እስኪንጫጫ ሲያንጫጫት ነበር። ከባይደን ጋር ቢሆን ኖሮ ይሄኔ ቀድሟት የሚተኛው ራሱ ባይደን ነበር። እኛም ስላልሄድን እንጂ የምናወራውን ትሰሙን ነበር።
ንግስቲቱ በጣም የተለየች ሰው ናት። እናም ለእኔም ሆነ ለመላው ዓለም ከባድ ሀዘን ነው ሲሉ ትራምፕ ሀዘናቸውን ገልጸዋል። ለነገሩ እውነት እኮ ነው። ከዶናልድ ትራምፕ ጋር አንድ ሌሊት ሙሉ ማውራት መቻል ልዩ ጥበብ ይጠይቃል። በእርግጥ ንግስቲቷ ከዚህ ሁሉ ንግግር ምን ያህሉን ሰምተዋል የሚለውን ፈጣሪ ይወቀው። እንዲያውም መሀል መሀል ሸለብ እያደረጋቸው በትራምፕ እየተቀሰቀሱ ሁሉ ይመስለኛል ያቺን ሌሊት ያሳለፉት። መቼም እኚህን የመሰሉ ትዕግስተኛ አድማጭ ሲያጡ የትራምፕ ሀዘን ምን ሊሆን እንደሚችል ገምቱ። የኔ አዳማጭ፣ የኔ አዳማጭ፣ የኔ ትዕግስተኛ፣ የኔ ትዕግስተኛ፣ የኔ እንቅልፋም፣ የኔ እንቅልፋም እያሉ ሁሉ ይመስለኛል የሚያለቅሱት።
በኮንሶ ሕዝብ ፍቅር በመማረኬ ኢንቨስት ከማድረግም በላይ ከኮንሶ ልጃገረድ ትዳር መስርቻለሁ ሲሉ G+6 ዘመናዊ ህንፃውን በአዲስ ዓመት መባቻ የመሰረት ድንጋይ ያስቀመጡት ኢንቨስተር አቶ ፍሬዴሪክ ሄስ ተናገሩ። G+6 ህንፃው ደግሞ ጥሎሽ መሆኑ ነው ማለት ነው እንግዲህ።
አሁን ሀገራችን ለኢንቨስተር ማንም መጠቀም እንዳለባት ይገባናል።
የተጀመሩና የመሰረት ድንጋይ የተጣለባቸው ሶስት ፕሮጀክቶች በ2 ዓመት የሚጠናቀቅ ሲሆን ከ180 ሚሊዮን ብር በላይ ወጪ እንደሚደረግባቸው የድርጅቱ ባለቤት አቶ ፊድሪክ አስታውቀዋል። ግን የኮንሶ ልጃገረዷን አለማድነቅ አይቻልም። ለቤተሰብ ብቻ አይደለም የተረፈችው፣ ለሕዝብም ጭምር ነው። እስኪ እኛ ሴቶች እንደዚህ ልማታዊ ባለሀብት እናግባ።
አብረናችሁ የነበርነው ፍቅርና ኤደንን ከቀሪ የቀን ከሌት ዝግጅቶች ጋር አብራችሁን። ኤዱ ግን አንድ ጥያቄ ነበረኝ። የ12ኛ ክፍል ተፈታኝ ተማሪዎች በሚጓጓዙበት ወቅት ምን የሚከሰት ይመስልሻል?
ተማሪዎቹ ሲጓጓዙ መንግስት ሊያውቀው የሚገባው ነገር ብዬ ማስበው ብዙ አይነት ተማሪ እንዳለ ነው። ለምሳሌ ሀገር ለማየት የሚሄድም ይኖራል።
ያው እንግዲህ እንደሚታወቀው ዛሬ የ12ኛ ክፍል ፈተና ለመፈተን ጉዞ ልጀምር ነው። እንግዲህ ይኸው ሻንጣዬንም አዘጋጅቻለሁ፣ ሁሉ ነገር አዘጋጅቻለሁ። በጉዞዬ ላይ ብዙ ነገር እንደማይ እርግጠኛ ነኝና እናንተም አብራችሁኝ ካላችሁ ብዙ ነገር አብረን እናያለን። ቻው።
ሌላስ?
አንዳንዱ ደግሞ ወደ ፈተና የሚሄድ ሳይሆን ወደ ውትድርና የሚሄድ ነው የሚመስለው።
ድንገት ከታገትኩኝ መጀመሪያ መሮጥ፣ ካልሆነ ግን ራሴን መከላከል መቻል አለብኝ። እሱም ካልሆነ የመጨረሻ መሳሪያ መምዘዝ አለብኝ። አብሮኝ ለሚጓዙ ተማሪዎች ኃላፊነት መውሰድ አለብኝ። ኧረ ውይ! ኧረ ሰው ያለ!
ትክክል ነሽ። ለምሳሌ በመንገድ ምክንያት ያጣቸውን ሰዎች ለማግኘት የሚሄድም አለ።
የእኔ ቆንጆ ገምቺ ምን እንደተፈጠረ። እናንተ ከተማ ልመጣ ነው። ይኸውልሽ በኋላ የምትወስጅኝን ቦታ አስቢበት። ደግሞ መንገድ ላይ ድንገት ካየሽኝ እንዳትደነግጪ ብዬ ነው። እሺ እሺ። Hello አጎቴ፣ እንዴት ነህ? እኔ ደህና ነኝ። መቼም ልመጣ እንደሆነ ሰምተሃል አይደል? ከሌላ ሰው ሰምተው እንዳትናደድ ብዬ ነው። ደግሞ ለአክስቴም ንገራት አደራ አደራ አጎቴ። እሺ እሺ።
ምን እሱ ብቻ፣ አንዳንዱ ደግሞ ህይወቱ ላይ ድራማ ነገር ለመፍጠር የሚሄድም አለ።
አዎ ቃሪያ፣ ሎሚ እና ጨው መያዝ አለብኝ። ስቃያቸውን ነው የማበላቸው። እንዴ ቆይ ቆይ፣ ለሽንት ስንወርድ ደግሞ ሮኬት መያዝ። አዎ ሮኬት፣ አዎ ሮኬት።
የቀራል።
ለምሳሌ አንዳንዱ ከመጨነቁ ብዛት የሕክምና ክትትል የሚያስፈልገውም አለ ብዬ አስባለሁ።
እንግዲህ እነዚህን ተማሪዎች በማሰብ መንግስት ማጓጓዝ ይኖርበታል እያልን ጨርሰናል። የ12ኛ ክፍል ተፈታኞች የመጓጓዣና ሌሎች ወጪዎቻቸው በመንግስት እንደሚሸፈን ተገለጸ። ይህንንም ምክንያት በማድረግ motivational speaker ሰሚርን ጋብዘነዋል። ሰላም ሰሚር፣
እንዴት ናችሁ?
በነገራችን ላይ በሀገራችን ውስጥ የትምህርት ስርዓት ለውጥ እያመጣ እንዳለ እየተመለከትን ነው።
ይሄ ታዲያ የማን ጥረት ይመስላችኋል? የእኛ የ motivational speaker ኦች የማነቃቂያ ውጤት ነው።
አልገባኝም። ተማሪውን ነው መንግስትን ያነቃቃችሁት?
እኛ የተኛን ስብዕና ነው የምናነቃቃው። እስካሁን ድረስ ገደብ የለንም።
የ12ኛ ክፍል ተማሪዎች በቅርቡ ስለሚፈተኑት ፈተና መንግስት የትራንስፖርትና የሌሎች ወጪዎችን እንደሚሸፍን ገልጿል።
ሌሎች ወጪዎች ማለት የካርድና የኢንተርኔት አገልግሎት ነው ማለቴ መኮራረጃ እንዲሆናቸው ማለቴ ነው።
የወረቀትና የመሳሪያ ነገሮችን ነው እንጂ።
እሱማ ግዴታው ነው። ይሄ ድጋፍ ነው እንዴ? Quiz ነው እንዴ? ወረቀትና እስክሪብቶ ከራሳችሁ አምጥታችሁ ተፈተኑ የሚባለው?
መንግስት ግዴታው ፈተናውን መፈተን ነው። ከዚህ በተጨማሪ ያሉት በድጋፍ እንደሚደረጉ ይታወቃል።
እሺ፣ ለምን የኦንላይን ፈተና በስልካቸው እንዲሰሩ አልተፈቀደም?
እሱ አገልግሎቱን ለማድረስ ከባድ በመሆኑ ነው።
ውሸት! ተማሪው ታብሌቱን ይዞ ይጠፋል በሚል ፍራቻ ነው።
ያው ፈተና የከበደው ተማሪ አማራጭ የሚለው ነገር ሊሆን ይችላል።
በጭራሽ። የሰው ልጅ አይምሮውን ለመቆጣጠር በእንደዚህ አይነት ፈተናዎች አይምሮን መፈተን አለበት ብዬ አምናለሁ። ቆይ አንቺ የትራንስፖርት ድጋፍ የሚደረግላቸው ለምን ይመስልሻል?
ያልገባቸውን topic ኦች እየተወያዩበት እንዲማማሩ ይሆናል ብዬ አስባለሁ።
አይደለም። አጤሬራና አንዳንድ የያዙት መኮራረጃ መንገድ ካሉ ባስ ውስጥ ጀምሮ ሊፈትኗቸው አስበው ነው። ይኸውልሽ ከባስ ውስጥ ጀምሮ መኮራረጅ ከባድ ነው የሚሆነው።
Motivational speaker፣ ይሄ ድርጊት አሁን እንደተጀመረ በዚሁ መቀጠል አለበት ብለህ ታምናለህ?
አላምንም። ምክንያቱም የሰው ልጅ ምቾት አይወድም፣ የታወቀ ነው።
እኔ የትምህርት ሚኒስቴር ብሆን ምን አሻሽል ነበር ብለህ ታስባለህ?
የትምህርት ፖሊሲውን።
ለማለት ቀላል አይመስልህም?
20 ሚሊዮን ብር ለማለት ያልከበደኝ የትምህርት ፖሊሲ ለማለት የሚከብደኝ ይመስልሻል?
አይ፣ ትንሽ specific እንድትሆን ፈልጌ ነው። የትምህርት ፖሊሲውን ምን ታደርገዋለህ?
ሁሉም ነገር ከአይምሮ ይጀምራል። ስለዚህ ምንም ችግር እንደሌለብን አሳምናችኋለሁ። ችግራችን ተቀረፈ ማለት አይደለም።
ሌላስ?
ተማሪዎች ተጨናንቀው ከሚኮርጁ ዘና ብለው እንዲኮርጁ አደርጋለሁ። ከዛ ተፈቅዷል ብሎ ለመኮረጅ ያሰበውን ሁለተኛ እንዳይማር አድርጌ ከትምህርት ገበታው ላይ አባረረዋለሁ።
ጨክነህ?
ያኔ ነዋ እኛ የምናነቃቀው። ገባሽ ሀሳቤ?
Motivational speaker ሰሚር፣ ስለመጣህ እናመሰግናለን።
እኔም በጣም አመሰግናለሁ።
ከ motivational speaker ሰሚር ጋር የነበረን ቆይታ ይህን ይመስል ነበር።